ሶማሊያ ከአንካራው ስምምነት የማፈንገጥ ወይ ደግሞ ኢትዮጵያ ከምትፈልገው አካሄድ ትንሽ ዘንበል የማለት አካሄድ ብታይ፣ ያን አይነት አዝማሚያ የኢትዮጵያ መንግስት ቢያይ የሶማሊላንዱን ጉዳይ reactivate የሚያደርገው አይመስልም?
ስምምነቱ ይሄኛው ስምምነት እንዲፈጠር የተካሄደው ብልህ ግብፅ ከኛ ይልቅ ለማና ቱርክ ከኛ ይልቅ በታሪክም ማየት ይቻላል ለግብፅ ነው ወዳጅነት ነው። ምንም ጥርጥር የለው። ግብፅና ቱርክ ቅራኔ ፈጥረው አንዱ ኢትዮጵያ ሊወድ አንዱ ኢትዮጵያ ሊጠላ የሚችልበት ምንም አይነት የሞኝነት ፖለቲካ አይሰሩም።
የሶማሊያው ፕሬዚደንት ከአንካራው ስምምነት በኋላም ቢሆን ከግብፅና ከኤርትራ አቻዎቻቸው ጋር የሚያደርጓቸውን ግንኙነቶች አላቋረጡም እንደምታውቀው።
አሁን ግን በሶማሌ ጉዳይ ቻይና አቋሟን ቀይራለች። አይታል የሶማሌ ደጋፊ ሆናለች። የሶማሌ ሉዓላዊነት መከበር ማለት ጀምራለች። አሁን ኢትዮጵያ የሶማሌ ሉዓላዊነት እንደጣሰች ነው።
ስለዚህ ጁባላንድ መሆን የለበትም፣ South West መሆን የለበትም፣ ሌላ ቦታ ግን ሊሰማሩ ይችላሉ የኢትዮጵያ መከላከያ ሰራዊት አባላት የሚል ነው። አሁን ተለሳልሷል የምለው አንዱ ይሄ ነው። ግን ምንድነው ልዩነቱ? ጁባላንድ ቢሰማራ፣ South West ቢሰማራ፣ ሌላ ቦታ ቢሰማራ፣ ሞቃዲሾ ባይሰማራ የኢትዮጵያ መከላከያ ሰራዊት ምንድነው ልዩነቱ? ለምን የቦታ ለውጥ ይህን ያህል አስፈላጊ ሆነ? ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ጥላሁን አክሊሉና ማደገፋ ከእናንተ ጋር ቆይታ ለማድረግ እዚህ ተገኝተናል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። ጥሌ እንዴት ነህ?
ሰላም ነኝ።
ሰላም አለን።
አለሁ
ዛሬ ተመልካቹን ሁሉ ነው ሰላም እያልክ ያለው ጥሩ ነው። የኢትዮጵያና የሶማሊያ ጉዳይ እድገቶች እያሳዩ ያሉ ይመስላል። የኛ የልኡካን ቡድን ወደዛ ሄዷል። ከቀናት በኋላ ወደዚህ የሚመጡ ደግሞ የሶማሊያም የልኡካን ቡድን እንዳለ ይጠበቃል። አንዳንድ እድገቶች ያሳዩ ይመስላል ከአንካራው ስምምነት በኋላ። በእርግጥ የአንካራው ስምምነት ላይ የሚነሱ በጣም በርካታ ጥያቄዎች አሉ። ኢትዮጵያ የውጭ ግንኙነት ፖሊሲ ኪሳራ ነው ያጋጠማት የሚል ትችት የሚያቀርቡ ሰዎች አሉ። የለም በአንድም በሌላም መልኩ ማሳካት የምንፈልገውን ነገር እያሳካን ነው ብለው ደግሞ positively የሚያዩት ጉዳዮች አሉ የአንካራን ስምምነት። ከዚህ ከአንካራው ስምምነት በኋላ ግን የተስተዋሉ ጉዳዮች አሉ። በእርግጥ የሶማሊያው ፕሬዚደንት ከአንካራው ስምምነት በኋላም ቢሆን ከግብፅና ከኤርትራ አቻዎቻቸው ጋር የሚያደርጓቸውን ግንኙነቶች አላቋረጡም። እንደምታውቀው ኢትዮጵያ የባህር በር ጥያቄ ባቀረበች ማግስት ነው እንዲህ አይነት እንቅስቃሴዎች ጀምረው የነበረው። በአንካራው ስምምነት ግን እንዲህ አይነት ጉዳዮች ምናልባት እልባት ያገኙ ይሆናል። ከኢትዮጵያ ጋር የሆነ ቅራኔ ካላቸው ሀገራት ጋር እየሄዱ አንዳች ነገር ማድረጉ ምናልባት እልባት ሊያገኝ ይችላል ተብሎ ተጠብቆ ነበረ። ሐሰን ሼክ መሐመድ ግን በዛ ደረጃ እየተንቀሳቀሱ አይደሉም። ከግብፅም ከኤርትራ ነበር የከረሙት። ጅቡቲም እንደዛ አልፈዋል። እንደውም ከጅቡቲ ወደ ሀገራቸው ሲመለሱ የኢትዮጵያን የአየር መንገድ ላለመጠቀም በሚል የሶማሌላንድን አየር ክልል ጥሰዋል በሚል በጣም በርካታ ነገሮች አሉ። ያ ነገር እንዳለ ሆኖ የእኛ የልኡካን ቡድኖች ደግሞ ሶማሊያ ገብተው አንዳንድ ጉዳዮችን ምክክር ሲያደርጉ እንደነበረም ሰምተናል። ምናልባት መረጃው ትክክል ይሁን አይሁን እርግጠኛ አይደለሁም። የመከላከያ ሚኒስትሯም ኢንጂነር አይሻ መሐመድም ወደዛ እንደተጓዙ ሁሉ ነው የተሰማው እና በልኡካን ቡድን ደረጃ የእርስ በርስ ግንኙነት ለማድረግ እንዲህ አይነት እድገቶች ያሉትን እንቅስቃሴዎች እየታዩ ነው። ግን አሁን ያለው ሁኔታ ምንድን ነው? እንዴት ብለን ነው መግለጽ የምንችለው? የኢትዮጵያንና የሶማሊያን ጉዳይ አሁን በትክክል ያለበትን ሁኔታ እንዴት ብለን ነው መግለጽ የምንችለው?
እሺ፣ ጥሩ ነው። እንግዲህ ኢትዮጵያና ሶማሌ ካለፉት አንድ ዓመታት ወዲህ ማለትም ከፈረንጆቹ አዲስ ዓመት 2024 በኢትዮጵያና በሶማሌላንድ መካከል የመግባቢያ ስምምነት ሰነድ ተፈራረሙ በኋላ የተፈጠረ አለመግባባት ነው። ይሄው ምንድነው? ሶማሌላንድ በባህር ጠረፍ ላይ ወደ 20 ኪሎ ሜትር ባህር ጠረፍ እንድትጠቀም ኢትዮጵያ ለባህር ኃይል እና ለባህር በር እንዲሁም በምትኩ ደግሞ ኢትዮጵያ የኢትዮጵያን አየር መንገድ ላይ በድርሻ እንዲኖራት በሚል ነው እንግዲህ 50 ዓመት የተስማሙት በሊዝ ማለት ነው። ይህ ስምምነት ሶማሌ ዋናውን ሶማሌ አስቆጥቶ ነው እንግዲህ በኢትዮጵያና በሶማሌ ከባድ አለመግባባት ወደ ግጭት እስከ ማምራት ደረጃ የተደረሰው። ባለፈው አንድ ዓመት ሁለቱ ሀገራቶች በጣም አደገኛ ወደሆነ ጦርነት ሊያማዝዝ ወደሚችል ደረጃ ሁሉ እስከ የደረሱበት ሁኔታ ሁላችን የምናውቀው ነው። ሶማሌ ከኢትዮጵያ ታሪካዊ ጠላቶች ጋር እንደነ ግብፅ፣ ኤርትራ ከመሳሰሉ ጋር ሽርክና ወይም ወዳጅነት በመፍጠር ኢትዮጵያ ላይ የጦርነት አይነት እንቅስቃሴዎችን አካሂዳለች። ምናልባት ጦርነቱ ባይካሄድም ሁኔታው ግን በጣም አስፈሪ እንደነበር ሁላችን የምናውቀው ጉዳይ ነው። ይሁንና ከዚህ በሁለቱ ሀገሮች የተፈጠረው ሁኔታ በጣም በተካረረበት አጋጣሚ እንግዲህ የቱርክ ፕሬዚዳንት ኤርዶጋን ጠቅላይ ሚኒስትር አብይንና ሐሰን ሼህ መሐመድ የሶማሌ ፕሬዚዳንትን አንካራ ድረስ በመጥራት በሁለቱ ሀገሮች መካከል ያለውን ውጥረት ለማርገብ ስምምነት ማድረጋቸው ይታወቃል። ይሄም ምንድነው? በሁለቱ ሀገሮች መካከል በአፍሪካ ህብረት ተልዕኮ ስር ሆነው ማለት ሶማሊያ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና እንዲሰጥ አንደኛው ሲሆን፣ ሁለተኛው ደግሞ የሶማሌ የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘት የሚኖረውን ዘርፈ ብዙ ጠቀሜታን ያካተተ ስምምነት በዋነኝነት፣ ሌሎችም የመግባቢያ ስምምነቶች አካሂደዋል። ዋና ዋና ነጥቦች ግን እነዚህ ናቸው። እነዚህ ነገር እንግዲህ ኢትዮጵያ ማግኘቷ መልካም ነው። ከጎረቤት ሀገሮች ጋርም በታሪክ ኢትዮጵያ ጤናማ ግንኙነት እንደነበራትም ይታወቃል። ስለዚህ የተፈጠረውን ግጭት በማርገብ ኢትዮጵያ ወደብ ለማግኘት ወይ መተላለፊያ ለማግኘት መቻሏ ትልቅ ነገር ነው። ይሁን እንጂ አሁንም በውስጡ ያልተፈቱ ነገሮች ወይም ቅራኔዎች፣ ግልጽ ያልሆኑ እንትኖች እንዳሉ ይታወቃል። አንደኛ ከሶማሌላንድ ጋር የተፈራረምነው ስምምነት ከዚህኛው ጋር እርስ የሚጋጭ እንትን ነው። ይህን ስምምነት ስናከብር ያኛውን ስምምነት አብረን ይዘን ልንሄድ proportional simultaneously ሁለቱንም አንድ ላይ ይዘን ልንሄድ አንችልም። ምክንያቱም ስምምነቶቹ ሁለቱ ሀገራቶች ባለመግባባት ወይም ያኛው ሶማሌላንድ ራሱ እንግዲህ መንግስት ብሎ ካወጀ 33 ዓመት ነው። ይሄ ደግሞ ክልላዊ መንግስት ነው የሚለው ወይም የሶማሌ መንግስት ክልል እንደሆነ ነው እንጂ ራሱን የተገነጠለ መንግስት እንደሆነ አይቀበለውም። እንግዲህ ላለፉት 33 ዓመታት እና ኢትዮጵያ ስምምነት የፈረመችው ሉዓላዊ ከሆነ መንግስት ሳይሆን ከክልላዊ መንግስት በሚል ነው በሶማሌ መንግስት ታሳቢ የተደረገው። ይሄም በሶማሌ መንግስት የተፈጠረው ቅራኔ እንግዲህ ነው ወደዚህ ደረጃ ያደረሰው። ስለዚህ አሁን ኢትዮጵያ ይሄኛውን ስምምነት ካከበረች ያኛውን ስምምነት ምን ማድረግ አለባት? የግድ cancel ማድረግ አለባት፣ መሰረዝ አለባት። ምክንያቱም ስምምነቶቹ ሁለቱ አብረው የሚሄዱ ስምምነቶች አይደሉም። አሁን ብዙ ጊዜ በተደጋጋሚ በተለያዩ እንትኖች የተነገረው ነገር ምንድነው? ሶማሌ እንትና ማነው ሶማሌላንድ እንደተሸወደች ወይም ኢትዮጵያ መንግስት ሶማሌ እንደሸወደ ነው። በእርግጥም ሁኔታውን ስትመለከተው አዎ፣ ምክንያቱም የኢትዮጵያ መንግስት ይሄንንም ያንንም ማስደሰት የሚችልባቸው ስምምነቶች ሊኖሩ አይችሉም። ከሁለቱ ጎረቤት ሀገሮች ጋር በሰላማዊ ግንኙነት ማድረግ ይቻላል። ግን እንደዚህ አይነት ስምምነቶች ሲካሄዱ ቅራኔዎች መፍጠር፣ በአንዱ ላይ ቅራኔ መፍጠር አይቀርም። ለዚህ ነው አሁንም እኮ ሶማሌ መንግስት ከዚህ ከአንካራ ስምምነት በኋላ እኮ የሶማሌላንድ እንትን እኮ ውድቅ አድርጎታል። ኢትዮጵያ እንዲሁም በውጭ ጉዳይ ሚኒስትሯ በኩል ኢትዮጵያ የሶማሌላንድን ግንኙነት cancel አድርጋለች በሚል ነው እንትን ያሉት። Officially ኢትዮጵያ መንግስት ያኛውን ስምምነት cancel እንዳደረገ ባይናገርም፣ ምክንያቱም አድርጌያለሁ ብሎ ሊል አይችልም። ይህ ፖለቲካዊ ውድቀትም ነው በአንድ በኩል ስትመለከተው፣ ለምን አደረግክ ስምምነት እንደገና ለምን cancel ታደርጋለህ? ግን ሁለቱ ስምምነቶች አብረው የማይሄዱ መሆናቸው በተጨባጭ የሚያስረጋግጥልን ነገር ነው። አሁን ሁለቱ ሶማሌዎች መካከል እንግዲህ የከረረ እንትን አለ። አሁን አዲስ የተመረጡት የሶማሌላንድ ፕሬዚዳንት አብዱራህማን መሐመድ ተጠይቀው ነበር። Immediately ይሄን ነገር ተነስቶላቸው ነበር ጥያቄ። አሁን ኢትዮጵያ ከሶማሌ መንግስት ማለትም ከሞቃዲሾ ከመንግስት ጋር ተስማምታለች። ስለዚህ ከእናንተ ጋር ያለው ስምምነት እንዴት ይሆናል? ይሄ አሉ እኛን የሚመለከት አይደለም ማለት ሰውዬው በጣም የመለሱበት መንገድ በጣም የሚገርም ነው። እኛን የሚመለከት አይደለም። ሁለቱ ሌላ ሀገር ናቸው፣ እኛ ደግሞ ሌላ ሀገር ነን። የፈለጉትን ስምምነት መስማማት ይችላሉ። እኛ ስምምነት ሌላ ነው። ጥሩ ዲፕሎማሲያዊ ንግግር ነው የተናገሩት።
ምናልባት ግጭቶችን ለገብ ለማድረግ ነው። ዞሮ ዞሮ ግን ከእንትኑ ሊያመልጥ አይችልም ይሄ ሀሳብ ከዚህ ከአጀንዳው፣ ማለትም ወደዛ reject የምታደርገው ነገር አይደለም። አሁን አዲስ ተመራጭ ፕሬዚዳንት እንደመሆኔ ገና ወደፊት የማየውና ምላሽ የምሰጥበት ነው ብለዋል። ዞሮ ዞሮ እንግዲህ አሁን ኢትዮጵያ ከሶማሌ ጋር ተስማምታለች ወይም ከሞቃዲሾ መንግስት ጋር ተስማምታለች። ስምምነቱም በዋና ዋና ሁለቱ ሀገሮች ሉዓላዊነት ያከበረ ነው። ነገር ግን በሶማሌ የተሰማራው የኢትዮጵያ ሰራዊት በተመለከተ በግጭቱ ወቅት በሁለቱ ሀገሮች በተፈጠረው አለመግባባት የተነሳ አውሶም የተባለው የአዲሱ የሰላም አስከባሪ ተልእኮ ማነው ኃይል፣ ያ እንግዲህ ሶማሌ የተለያየ በአፍሪካ ህብረት ውስጥ የተለያየ የሰላም አስከባሪ ኃይሎች ሲቆጣጠርና እንትን ሲሏት ነበር። እንደነ አልሻባብ ካሉ ጽንፈኛ እስላማዊ ኃይሎች ሶማሌን ለማለትም ባለፉት 17 ዓመታት ሶማሌ መንግስት የሽግግር መንግስት ከጠየቀ ጀምሮ ጅቡቲ፣ ኢትዮጵያ፣ ኬንያ፣ ኡጋንዳ እና ብሩንዲ ጦራቸውን እያዋጡ ሶማሌን መንግስት ወይም በሶማሌ ውስጥ ተሰማርተው የሰላም የማስከበር ስራ ተልዕኮ ይሰራሉ። በዚህም በአፍሪካ ህብረት ጥላ ስር ነው እንግዲህ በመሆን ነው። አሁን መጀመሪያው ሁለተኛው አትሚስ የሚባለው ማለት ነው። እሱን አውሶም የሚባለው የሰላም አስከባሪ ልዑክ የሚተካው ነው። ይሄ ልዑክ ላይ ኢትዮጵያ ምንም ሚና እንዳይኖራት ወይም የኢትዮጵያ ወታደሮች በአዲሱ አደረጃጀት፣ በአዲሱ የአፍሪካ ህብረት አደረጃጀት ውስጥ እንዳይካተቱ ሁሉ በምትኩ የግብፅን ሰራዊት እንዲገባ ጥሪ አቅርባ ነበር፣ ይታወቃል አይደል? አሁንም ቢሆን ሙሉ በሙሉ ማለት ከሰዓታት በፊት እንግዲህ የውጭ ጉዳይ ሚኒስትሩ ቃል አቀባይ መሰለኝ በትዊተር ገጻቸው ልከዋል አይደል? ምን የሚል ነው?
አሁን እሳቸው ያሳወቁት በትዊተር ገጻቸው ምንድን ነው? ፍላጎት አለ ከሶማሊያ በኩል የኢትዮጵያ ሰላም አስከባሪ ኃይል እንዲሳተፍ፣ ግን የቦታ ጥያቄ ነው ያላቸው። የሶማሊያ መንግስት የሚፈልገው ኢትዮጵያ እስካሁን ይዛቸው ከነበሩት ቦታዎች ለቃ ሌሎች ቦታዎች ላይ እንድትሰማራ ነው። በሰላም አስከባሪ ደረጃ ኢትዮጵያ ከዚህ በፊት ትንቀሳቀስባቸው የነበሩት ቦታዎች በአብዛኛው ጁባላንድ እና ዌስት ሳውዝ የሚባሉ የሶማሊያ አካባቢዎች ላይ ነው። እነዛ ቦታዎች ላይ መንቀሳቀስ አትችሉም ነው፣ ፍላጎት የላትም ሶማሊያ። የኢትዮጵያ የሰላም አስከባሪ ኃይል እዛ አካባቢ እንዲንቀሳቀስ አትፈልግም። ግን መሳተፍ ፍላጎት አላት ነው እንድትሳተፍ። አሁን ከአንካራው ስምምነት በኋላ የተለሳለሰው አንዱ አቋሟ ይሄ ይመስለኛል። ከነጨራሹ ኢትዮጵያ እዚህ የምትቆይ ከሆነ እንደ ቅኝ ግዛት ነው የምቆጥረው ስትል ነበረ። ፕሬዚዳንቱ እንደዛ ነበር ሲሉ የነበሩት እና ይህን አቋማቸውን ከአንካራው ስምምነት በኋላ ትተው ጥያቄውን የቦታ አድርገውታል። ጁባላንድና ሳውዝ ዌስት የሚባለው አካባቢ ላይ ረጅም ጊዜ የኢትዮጵያ ሰራዊት እዛ ቆይቷል። አሁን ግን የሚቆይ ከሆነ ሌላ ቦታ፣ ሌላ የተለየ ቦታ እንዲሆን ነው። ስለዚህ የቦታ ጥያቄ ነው ያላቸው ማለት ነው። እዛ ላይ ንግግር እያደረጉ ነው። የእኛ ልዑክ ቡድን እዛ ነው ያለው። ከቀናት በኋላ ደግሞ የሶማሊያ ልዑክ ቡድን ወደዚህ ይመጣል ተብሎ ይጠበቃል። እዚህ ላይ ንግግሮች ይደረጋሉ። ስለዚህ ይሳተፋሉ የሚል ግምት አለ። እንዳልከው ግን የግብፅም ሰራዊት ደግሞ የሚሳተፍበት፣ ግብፅ በራሷም ይህንን ነገር ትደግፋለች። እንደውም እኮ ከዚህ ከባህር በር ጋር ተያይዞ አብዱል ፈታህ አልሲሲ ያሉት ነገር በጣም እኮ አሳሳቢ መሆኑን ከሰራዊት ከመላክ ባሻገር፣ አሁን ሰራዊት መላክ በአፍሪካ ህብረት ጥላ ስር ከሆነ እንደምንም አይደለም ብለህ ልትቀበለው ትችላለህ። ግን Red Sea ን access ማድረግ የሚችሉት ከቀይ ባህር ጋር የሚዋሰኑ ሀገራት ብቻ ነው የሚል አቋም ነው ያላት ግብፅ። እና ሰራዊቷን ልካ ከቀይ ባህር ጋር ቀጥተኛ ወሰን የሌላት ኢትዮጵያ ቀይ ባህርን access ላድርግ ብትል እና access ማድረግ የለባትም ከሚለው አቋሟ ጋር ሰራዊት መላኳ እንዴት ይታረቃል የሚል ጥያቄ እንድታነሳ የሚያደርግህ ነው የግብፅ አቋም። በተለይ የማንኛውም አገር ቀይ ባህርን መጠቀም ያለበት በቀጥታ የሚዋሰን ካልሆነ በስተቀር ሌሎቹ መጠቀም የለባቸውም የሚል አቋም ስላላት፣ ይህንን አቋም ያላትን ሀገር ወታደሮች በሰላም አስከባሪነት ሀገሪቱ ውስጥ እንዲገባ ፈቅደህ ፈቅደህ in a sense ዝምታም አንዳንዴ ፈቃድ ሊሆን ይችላል። ያ እንዲገባ ዝም ብለህ የአንተ ሰራዊት እንዲወጣ የምትስማማ ከሆነ ራስ ላይ የሆነ ፈንጅ እንደማጥመድም ሊቆጠር ይችላል። ስለዚህ በአንድም በሌላም መልኩ ጁባላንድም ይሁን ሌላ ቦታ የኢትዮጵያ ሰራዊት እንዲዛ እንዲሰፍር፣ እዚህ የሰላም አስከባሪ ኃይል ውስጥ እንዲገባ መሆን አለበት ብዬ እኔ አስባለሁ። የሶማሊያ መንግስት ግን የቦታ ጥያቄ ነው የሚያነሳው። ከጁባላንድ፣ ከዌስት ሳውዝ ከሚባሉት አካባቢዎች ለቃችሁ ሌሎች አካባቢዎች ላይ መንቀሳቀስ ትችላላችሁ አይነት ሀሳብ ነው የሚያነሱት።
ጥሩ። አሁን ሶማሌ በአንካራው ቱርክ አደራዳሪነት የአንካራው ስምምነትን ቢያከብርም፣ ከኢትዮጵያ ጋር ስምምነት ቢፈጥርም ሙሉ በሙሉ በሶማሌ መንግስት አንዳንዴ የማትተማመንበት ሁኔታ አለ። መጀመሪያውም ሶማሌ መንግስት ከኢትዮጵያ ጋር ቅራኔ ሊፈጥርበት የሚችል ነገር የለም። ምክንያቱም ኢትዮጵያ ለሶማሌ መረጋጋት፣ ሰላም፣ ነፃነት ብዙ ዋጋ ከፍላለች። ላለፉት 17 ዓመታት ኢትዮጵያ ሰራዊት almost ወደ 10 ሺህ የሚሆን ሰራዊት፣ ማለትም ወደ 3 ሺህ በአፍሪካ ህብረት የሰላም አስከባሪ፣ 7 ሺህ ደግሞ በኢትዮጵያ መንግስትና በሶማሌ መካከል በተካሄደው ስምምነት ሰራዊት እንድትልክላት በጠየቀችው መሰረት 7 ሺህ ሰራዊት የኢትዮጵያ ሰራዊት ላለፉት 17 ዓመታት እየተቀያየርም ቢሆን እዛ በሶማሌ ውስጥ ነበረ እና እንደ አልሸባብ ከመሳሰሉት በጣም አደገኛ የሆኑ የእስላማዊ ጽንፈኛ ኃይሎች ሶማሌ መንግስትን ማለት ሰላም በማስከበር ትልቅ ሚና ተጫውቷል። ስለዚህ አሁንም የሶማሌ መንግስት ማለት ምንም ስምምነት ቢፈርምም ሙሉ በሙሉ ለዛ ለስምምነቱ ተገዢ ይሆናል ብሎ ለማለት ከባድ ነው። አንደኛ ሶማሌ ራሱ በራሱ ነፃ ሆኖ የሚንቀሳቀስ መንግስት አይደለም። በአሁኑ ሰዓት ከውጭ ኃይሎች እንደነ ግብፅ እና ሌሎች ኤርትራ በመሳሰሉት የሚገፋ፣ drive የሚደረግ ሀገር እንደሆነ ትመለከታለህ። ለምሳሌ እኚህ ፕሬዚዳንት ሐሰን መሐመድ ሼህ ከኢትዮጵያ ጋር ከተስማሙ በኋላ ከአንካራ ስምምነት በኋላ ሩጦ ወዴት ነው የሄዱት? አስመራ ነው የሄዱት። ኢሳያስ ጋር ነው። ምንድን ነው፣ ውሸቴን ነው የተስማማሁት አይነት ነገር እኮ ነው። ወይም አፉ በሉኝ ምናምን ነገር እኮ ነው። እንደዛ እኮ ነው።
ለማለሳለስ።
ለማለሳለስ ነው። አይታል እዛ ጋር እንዳይከፉ ለምን ከኢትዮጵያ ጋር ተስማማ፣ እነዛን ማጣት አይፈልጉም። አሁን በነዛ manipulate እንደሚሆኑ፣ በነዛ drive እንደሚሆኑ የምትመለከትባቸው አንድ እሳቸው እዛ አንካራ ሲሄዱ፣ ማነው ይቅርታ፣ አስመራ
ሲሄዱ ሌላ ልዑክ ደግሞ ወደዚህ መጣ ነበረ።
ወደዚህ መጣ ነበር ደግሞ እንደገና ወደ ግብጽ ሄደም ደግሞ አለ።
አየህ፣ ተመሳሳይ ሰዓት።
ይሄ bilateral agreement ሁለትዮሽ በሁሉንም ሀገሮች አንድ ላይ ማድረግ በጣም አደገኛ ዲፕሎማሲያዊ እንትን ነው። እኛ የጠፋብን ይሄ ነው። ምናልባት ስለ ዲፕሎማሲያችን ድክመት ስናወራ ወደ በኋላ ይሄንንም በጣም እናነሳለን። በዚህ አጋጣሚ ሶማሌ በጣም ጠንካራ ዲፕሎማሲ አገር ሆና ዛሬ አሁን 2005 የተባበሩት መንግስታት ከ54 አባል non permanent member ነበረች።
አሁን የጸጥታው ምክር ቤት ተለዋጭ አባል ሆናለች።
በጣም ይገርማል። ከ54 ዓመት በኋላ ተለዋጭ አባልነት permanent አባልነት እንጂ።
አይ፣ ተለዋጭ ነው። የጸጥታው ምክር ቤት ተለዋጭ አባል ሆና እንድትሰራ ትላንትና I think
ያም ቀላል አይደለም።
ቀላል አይደለም። በጣም ትልቅ
እንግዲህ ተመልከት፣ ይሄ ዲፕሎማሲያዊ እንትናቸው ብቃታቸው ወይም ዲፕሎማሲያዊ activity ያቸው ያመጣው ነው። እንግዲህ ይሄ በዲፕሎማሲ ላይ ሁልጊዜ ሁለት አይነት አካሄዶች አሉ። Proactive እና reactive mechanism ይባላል። እና proactive አንድ ነገር ከመከሰቱ በፊት ቀድመህ የምታደርገው፣ ለምሳሌ በኢትዮጵያ ታሪክ መቼ proactive ተካሄደ ብትል ጠቅላይ ሚኒስትር መለስ ባሉበት በስልጣን ላይ ያሉ አልሸባብን እንቅስቃሴ አይተው ጦራችንን ወደ ሶማሌ ስናዝን ፓርላማ ላይ በጣም ተቃውሞ ቀርቦባቸው እንደነበር ታስታውሳለህ። እነ አቶ ተመስገን፣ እነ ልደቱ የተለያዩ ልደቱ ደግፏቸዋል።
ልደቱማ ደገፋቸው እንጂ።
አቶ ተመስገን ነው፣ አቶ ተመስገን ዘውዴ።
ተቃውሞ እኮ አሁን ድረስ ጥያቄ የሚነሳው መንግስትን ደግፈህ የሚለው አንዱ እሱ ነበር።
ትክክል እና ሌሎችም ተቃዋሚ ፓርቲዎች ተቃውሞ ነበረ። እሳቸው በጣም አጠንክረው በአቋማቸው በመጽናት ለሶማሌ ያ የተወሰደው እርምጃ proactive ነው። ምክንያቱም ጠላትን ሳያጠቃ ቀድመህ ጠላትን በወታደራዊ ሳይንስ ውስጥ ትልቁ እርምጃ ይሄ ነው እና ምክንያቱም እንደሚመታ ጠላትን ሌላ ጠላት የለውም፣ አንተ ነህ ጠላቱ። ስለዚህ ያን እንቅስቃሴ ወታደራዊ እንቅስቃሴውን አደረጃጀቱን የጦር መሳሪያ ክምችቱ ምናምን ምናምን አይታ እስራኤል ሁሉ ጊዜ የምትመታው የምታደርገው ነገር እኮ ነው። እነ ሂዝቦላ ሌላ ጠላት የላቸውም እስራኤል እንጂ። ስለዚህ ቀድማ የምትመታው ለዛ ነው። Anyways ወደዚህ ወደኛ ስንመጣ የሶማሌ መንግስት አሁንም የዋዠቀ fluctuate የሚያደርግ እንትን ነው ያለው። አንድ አይነት አቋም አለው ብለህ አትልም። አሁን አውሶም ኢትዮጵያ ሶማሌ ኢትዮጵያ ሰላም አስከባሪ ወደ ሶማሌ እኮ ካልገባ እኮ ለኢትዮጵያ ስጋት ነው። ለምን በነ ቡሩንዲና በነ ኡጋንዳ በነ ጅቡቲ ጦር አልሸባብ በቀላሉ የሚረታና የሚንበረከክ አይደለም። ገባ? አልሸባብ የሚፈራው ኢትዮጵያን ሰራዊት ነው፣ ኢትዮጵያን military ነው። ስለዚህ የኢትዮጵያ military ወጥቷል ሲባል አልሸባብ ራሱን የማጠናከር ከሌሎች የአሸባሪ ኃይሎች ጋር የመቀናጀት እና የመስፋፋት ሁኔታ ይኖራል። አልሸባብ ከተስፋፋ ደግሞ በእርግጠኛነት የመጀመሪያ cross የሚያደርገው ወዴት ነው? ወደ ኢትዮጵያ ነው። ምክንያቱም ያውቁታል ቦታውን። በታሪክም ሶማሌ ወረረች በተደጋጋሚ ኢትዮጵያን በመውረር ትታወቃለች። አሁን ደግሞ ሶማሌ ሳትሆን አልሸባብ ዘልቆ የመግባት እንትን አይፈጽምም ማለት አይቻልም።
ስለዚህ አሁን የመሐመድ ሐሰን ሼህ መሐመድ ሁኔታ ስትመለከተው ወይም የሶማሌ መንግስት ሁኔታ ስትመለከተው ሁሉንም lose ላለማድረግ ነው። እኛ እኮ lose እያደረግን ነው። ሶማሌን ጋር ስንወያይ ያ ሶማሌላንድን lose አድርገናል። አየህ፣ ይሄ ደግሞ የ Red Sea access ኣችን ማለት በ Red Sea ላይ ያለን የባህር ኃይል፣ ኢትዮጵያ ባህር ኃይል አልባ ነች። እንግዲህ ከወያኔ ጀምሮ ባህር ኃይል የሌለን ሀገሮች ነን። Red Sea ላይ ስናደርግ እንግዲህ እንደሚታወቀው Red Sea ላይ ወደ 14 ሀገሮች፣ ሀያላን ሀገሮች እነ አሜሪካን፣ እነ እንግሊዝ፣ እነ ካናዳ ሁሉ ሳይቀሩ፣ እነ ቻይና የጦር base አላቸው። ለምን? Horn of Africa strategic area ነው ለብዙ ነገር። እንደገና በኤደን ባህረ ሰላጤ ደግሞ ትልቁ በዓለማችን የ trading ወይም maritime international maritime ያለበት፣ ትልቅ የንግድ መርከቦች የሚንቀሳቀሱበት፣ አየህ፣ ኢኮኖሚንም የምትገነባበት እንትን ነው የባህር ኃይል ሲኖር እዛ አካባቢ። አሁን ኢትዮጵያ ቅድም ያነሳው አለ፣ ግብፅ አትፈልግም ኢትዮጵያን በ Red Sea ላይ የሆነ ቦታ እንድትይዝ። አሁን ግብፅ ሴራን ማወቅ ያስፈልጋል። ከሶማሌላንድ ጋር ያለንን እንትን በእርግጠኛነት ቱርክ እንድታስታርቅ ያደረገችው ግብፅ ነች ብዬ አስባለሁ። ለምን መሰለህ? እዚህ ጋር ሶማሌላንድ ጋር የተስማማነው ስምምነት በ Red Sea ላይ 20 ኪሎ ሜትር አይደል እንዴ ባህር ኃይል እንዲኖራል። ያንን ደግሞ ኢትዮጵያ power ዋን ወታደራዊ ኃይሏን እያጠናከረች ስትሄድ ለአካባቢው በጣም የገዝፋ እንትን ማለት አይቀርም። የኃይል አሰላለፍ ሁልጊዜ ወሳኝ ነገር ነው አይደል እንዴ? በአሁኑ ሰዓት እኮ ሀያላን የምትላቸው ሀገሮች በምንድን ነው? በወታደራዊ ጡንቻዎቻቸው ነው። ወታደራዊ ጡንቻ ከኢኮኖሚና ከተለያዩ ነገሮች ጋርም የተያያዘ ነው። ስለዚህ አሁን የሶማሌላንድ እንትን እኮ ነጥብ እንደጣልን ነው የሚቆጠረው። Officially የሶማሌላንድ መንግስት እና የኢትዮጵያ መንግስት ጨዋታው ፈረሰ፣ ዳቦ ተቆረሰ ባይሉም ግን በውስጥ አዋቂነት እንደዛ ነው። ይሄን ስትስማማ ያኛውን lose አድርገሃል አይደል እንዴ? ሁለቱን ይዞ እኮ መሄድ አይቻልም። አንዱን ጥለህ ሌላውን አንጠልጥለህ ነው የምትሄደው። ምክንያቱም የምታካሄዳቸው ስምምነቶች አሉ። ለምሳሌ ሌላ ሩቅ ሩቅ ያለ ሀገር ጋር ቢሆን ወይም ከሶማሌ ጋር ግንኙነት የሌለው ሀገር ጋር ቢሆን ስምምነቱ ምንም ችግር የለውም። በባህር ጠረፍም በምትስማማ ይሄ እኮ ይሄ መንግስት ነኝ ሲል ያ መንግስት አይደለም ክልላዊ ግዛት ነህ ብሎ complain በሚያደርግባቸው ሁለት ግዛቶች ነው ስምምነት ተካሄደ።
ግን እንትን መጠባበቅ ያለ ግን አይመስልህም? አሁን ከአንካራው ስምምነት በኋላ እነዛኞቹ ሶማሊያን አሁን manipulate እያደረጓት ነው በሚል የሚታሙት እነ ግብፅና ኤርትራ እንዳይከፉባት አንዱን ልዑካን ቡድን ናይሮቢ ምንድን ነው ካይሮ ልካ ራሳቸው ፕሬዚዳንቱ ደግሞ አስመራ ገብተው ከአንካራው ስምምነት በኋላ አንዳንድ ማለሳለስ ነገሮችን ሲያደርጉ ነበረ ሼክ መሐመድ። ስለዚህ ያኛውን የመጠበቅ ስራ እየሰሩ ነው። ይሄኛውም ደግሞ የአንካራው ስምምነትም ደግሞ እንዲቀርባቸው አልፈለጉም። ኢትዮጵያም ደግሞ officially ወጥታ በሶማሊላንድም በኩል ቢሆን የደረስንበትን ስምምነት ሰርዘነዋል የሚል መግለጫ አልሰጠችም። ስለዚህ የሆነ አሁን ሶማሊያ ከአንካራው ስምምነት የማፈንገጥ ወይ ደግሞ ኢትዮጵያ ከምትፈልገው አካሄድ ትንሽ ዘንበል ማለት አካሄድ ብታይ፣ ያን አይነት አዝማሚያ የኢትዮጵያ መንግስት ቢያይ የሶማሊላንዱን ጉዳይ reactivate የሚያደርገው አይመስልም? የሆነ መጠባበቅ በሁለቱም በኩል ያለመተማመን አይነት ስሜት ያለ ይመስለኛል።
አሁን ትክክል። The Horn of Africa ቀጠናው የስጋትና የጥርጣሬ ያለመግባባት አንዱ ሌላውን እስቲ what's going on ማለት ቀጥሎ ምን reaction ይወስዳል ብሎ የፈራበት ነው። ያለመተማመን ፖለቲካና ወዳጅነት relationship የሰፈነበት ሆኗል። እንደዛ መሆን የለበትም። አሁን ኢትዮጵያ ጠንካራ ብትሆን፣ ጠንካራ የውጭ ፖሊሲ ቢኖራት ሀገራትን handle ማድረግ የምትችላቸው ትናንሽ ሀገሮች ናቸው። Almost እኛ 133 ሚሊዮን ገብተናል። ትናንትና የወጣ አንድ ሪፖርት አለ፣ Worldometer
የሚባል
United Nation ላይ 133 ኢትዮጵያ ሕዝብ 120 የሚለው ቃቃ አሁን እኮ ወደ 133 ገብተናል።
ነው። በእርግጥ።
በጣም እንግዲህ እድገታችን የህዝብ ቁጥራችን በዓለም 10ኛ ሆኗል። በጣም top population density ወይም ኃይለኛ የህዝብ ብዛት ካላቸው ሀገሮች 10ኛ ላይ ተቀምጠናል። ህንድ ደግሞ በዚህ አጋጣሚ ቻይናን በልጣለች። አንደኛ ሆናለች ህንድ። እሰየው ነው የሚባለው። አዎ፣ እና ቻይና ነበር ለብዙ ዓመት አንደኛ። አሁን 2025 ህንድ አንደኛ ሆኗል በህዝብ ብዛት እና 1.4 ቢሊዮን የህንድ ህዝብ ብዛት፣ ቻይና 1.4 በሚሊዮኖች ነው የሚለያዩት እንጂ ሁለቱም ወደ 1.4 ደርሰዋል።
በሀገር ነው የሚለያዩት። የሆነ ሀገር ህዝብ ለነሱ የ difference ማምጫ ነው የሚሆነው።
በጣም እንግዲህ እዚህ ጋር አሁን የኢትዮጵያን ሁኔታ ስትመለከተው፣ የማነው ሶማሌ ስትመለከተው proactive mechanism ነው ሄደች ያለችው። እዚህ ጋር ከኢትዮጵያ ጋር ኢትዮጵያንም ላለማጣት የአንካራውን ስምምነት እንዳለ ይሄ more technical ነው። ምንም በነ ሐሰን ሼህ መሐመድ ጭንቅላት የሚካሄድ ሳይሆን በ mastermind በነ ግብፅ እና በሌሎች የኢትዮጵያ ጠላቶች የሚካሄድ ነገር ነው ይመስለኛል ሳስበው። አንደኛ የእንትኑን እንድናጣ ተደርገናል። የዚህ የኤደን ባህረ ሰላጤን access እንዳይኖረን አሁን ያገኘነው እኮ የቀይ ባህር መተላለፊያ ነው። የእንትን ሶማሌ ወደብ የባህር መተላለፊያ ነው ያገኘነው እንጂ control የምናደርገው አይደለም። Control የሚያደርገው የሶማሌ መንግስት ነው። አይተዋል። ስምምነቱ ራሱ እኮ ያኛው ግን የሶማሌላንዱ ግን በሊዝ ያገኘነው ነው፣ እኛ የምንቆጣጠረው ነው፣ በእኛ ቁጥጥር ስር ያለ ነው፣ በኢትዮጵያ ቁጥጥር ስር ያለ ነው።
የባህር ኃይል ጭምር።
የባህር ኃይል ጭምር ያለን ነው። አየህ፣ አሁን ያ ባህር ኃይል እንዳይኖርን ነው ስምምነቱ፣ ይሄኛው ስምምነት እንዲፈጠር የተካሄደው ብልህ ግብፅ ከኛ ይልቅ ለማና ቱርክ ከኛ ይልቅ በታሪክም ማየት ይቻላል ለግብፅ ነው ወዳጅነቱ፣ ምንም ጥርጥር የለውም። ግብፅና ቱርክ ቅራኔ ፈጥረው አንዱ ኢትዮጵያ ሊወድ አንዱ ኢትዮጵያ ሊጠላ የሚችልበት ምንም አይነት የሞኝነት ፖለቲካ አይሰሩም። ሁለቱም ሀገሮች ወዳጆች ናቸው። ግብፅ የምትለውን ግብፅ ብቻ ማነው ቱርክ ብቻ አይደለም። አብዛኛው የመካከለኛ ምስራቅ ሀገሮች የግብፅ ወዳጆች ናቸው። ይህንን መካድ የለብንም። ሶማሌም የደገፈው አረብ ሊግ አሁን አየህ፣ ሶማሌ እኮ በልጣናለች እኮ፣ በዲፕሎማሲም በልጣናለች። ምንድን ነው በተባበሩት መንግስታት ጸጥታው ምክር ቤት እንትን ሆናለች አይደለ? ምንድን ነው ስሙ ተዋጭ አባል ሆናለች። ቀላል አይደለም። ስለዚህ ይሄ ማግኘቷ የዲፕሎማሲያዊ ጥረቷ ነው፣ ውጤቷ ነው ያስገኘላት። ዘልቃለች የተባበሩት መንግስታት እንትን ውስጥ penetrate አድርጋለች። እኛ ደግሞ lag ነው ያደረግነው። እንደገና ደግሞ ሀያላን ሀገሮችን እስከ ማሳመን አደርሳለች። እንግዲህ ተመልከት እና US አሜሪካን ታሪካዊ ኢትዮጵያ ወዳጆች የነበሩትን ወደ ራሷ ጎራ ቻይና ኢትዮጵያን በታሪክ ተቃውማ አታውቅም።
የግዛት አንድነቷ
እንግዲህ ምናልባት ሁልጊዜ የምዕራባውያን ጫናና ጡጫ ሲበዛብን ወደ ቻይና ነው ፊታችን የምናዞረው አይደል? አሁን በኢትዮጵያና በትግራይ መካከል በነበረው ጦርነት ምዕራባውያን ጭራሽ አይን አወጣ ያፈጠጠ ያገጠጠ እንትን ነው ማዳላት ነበር ሲያደርጉ የነበሩት ለወያኔ።
Pro TPLF ነበሩ።
Pro TPLF ነበሩ። በዛን ጊዜ እነ ቻይናና ሩሲያ ከኢትዮጵያ ጎን ተሰልፎ ነበር። አሁን ግን በሶማሌ ጉዳይ ቻይና አቋሟን ቀይራለች እኮ አይታል። የሶማሌ ደጋፊ ሆናለች። የሶማሌ ሉዓላዊነት መከበር ማለት ጀምራለች። አሁን ኢትዮጵያ የሶማሌ ሉዓላዊነት እንደጣሰች ነው። ይሄ ስምምነት ምንድነው? እስኪ ስምምነቱን ተመልከተው። ቅድም ያልነው የሶማሌን የግዛት አንድነት እችን ብቻ highlight አድርጋት። የግዛት አንድነት ማለት ግዛቴ ናት ምትላት ማን ነው? ኢትዮጵያ ሶማሌላንድን ኢትዮጵያ የግዛት አንድነትን ታከብር። ይሄ እኮ ተጽፏል እኮ እዚህ ጋር እንትኑ ተቀምጧል አዎ ገብቷል።
ስምምነቱ ላይ።
ስምምነቱ ላይ እኮ ተጠቅሷል እኮ። የግዛት አንድነት ስታከብር አይ ይሄን ግዛት ነው ማከብረው ይሄንማ አላከብርም ሶማሌ ያን እንደምታከብር ስለተስማማች ነው፣ ኢትዮጵያ ስለተስማማች ነው እሺ ብላ ተቀበለችው እንጂ ባትስማማ እኮ ስምምነቱ በአንድ ወገን እንትን ሊቀጥል አይችልም ነበር። Anyways ኢትዮጵያ የሶማሌን የግዛት አንድነት ታከብራለች። ሶማሌም ኢትዮጵያን በግዛት በኩል ኢትዮጵያ ችግር የለባትም ወይም እገነጠላለሁ ብሎ ያለ መንግስት ግዛት የለም በአሁኑ ሰዓት አይደል? ስለዚህ ኢትዮጵያ የምትቀበለውን እቀበላለሁ ብላ ብትል ለሶማሌ የሚከብድ ጥያቄ አይደለም። ለኢትዮጵያ ግን የሚከብድ ነው። ለምን?
የሶማሌላንድ ጉዳይ ስላለ።
የሶማሌላንድ ጉዳይ ስላለ እና አሁን እንግዲህ እዚህ ጋር
መሀል ግን አንድ እሺ፣ የሶማሊያ ጥያቄ የሰላም አስከባሪ ኃይሉ አይሰማራ የሚል አይደለም። አሁን ትንሽ ተለሳልሷል ብዬ ያልኩት ከአንካራው ስምምነት በኋላ አንዱ እሱ ነው። ከነጭራሹ የኢትዮጵያ የሰላም አስከባሪ ኃይል ሀገሬ ላይ እንዲቆይ አልፈልግም ነው አቋሟ የነበረው። እንደ ቅኝ ግዛት ነው ቆጥሯለሁ ትል የነበረው። አሁን ግን የመሰማራቱን ፈቅዳ ቦታው ላይ ነው ጥያቄ እያነሳች ያለችው። ጁባላንድ መሆን የለበትም፣ South West የሚባለው ቦታ ላይ መሆን የለበትም። የውጭ ጉዳይ ሚኒስትር የመሩት ልዑካን ቡድን እዛ ሄዶ የተነጋገሩት ነው፣ ከሶማሊያ ባለስልጣናት ጋር የተነጋገሩትን በትዊተር ገጻቸው ያወጡትን ነው። እንግዲህ ባለስልጣናቱን አምነን ነው። ስለዚህ ጁባላንድ መሆን የለበትም፣ South West መሆን የለበትም፣ ሌላ ቦታ ግን ሊሰማሩ ይችላሉ የኢትዮጵያ መከላከያ ሰራዊት አባላት የሚል ነው። አሁን ተለሳልሷል የምለው አንዱ ይሄ ነው። ግን ምንድነው ልዩነቱ? ጁባላንድ ቢሰማራ፣ South West ቢሰማራ፣ ሌላ ቦታ ቢሰማራ፣ ሞቃዲሾ ባይሰማራ የኢትዮጵያ መከላከያ ሰራዊት ምንድነው ልዩነቱ? ለምን የቦታ ለውጥ ይህን ያህል አስፈላጊ ሆነ? ሌሎች ሰላም አስከባሪ ኃይሎች ጁባላንድ ላይ ከተሰማሩ የኢትዮጵያ ሰራዊት ለምንድን ነው የማይሰማራው? እንደውም ረጅም ጊዜ የቆየ ሰራዊት ነው። ቦታውን በደንብ ያውቀዋል። አልሸባብንም even ያውቀዋል። አልሸባብም የሚፈራው መከላከያ ሰራዊት ነው። ስለዚህ ሶማሊያ ለሰላም እሰጋለሁ ካለች ጥሩ አማራጯ የኢትዮጵያ መከላከያ ሰራዊት ነበረ የሚሆነው። ታዲያ ለምን ጁባላንድ ላይ እንዳይሰፍር ፈለገች? ለምን ሌላ ቦታ እንዲሰፍር ፈለገች የሚለው ትልቅ ጥያቄ ይመስለኛል።
በአንድ በኩል የሰላም አስከባሪውን ትፈልገዋለች። ለምን? አልሸባብ ወይም የአልሸባብ እንቅስቃሴ ተስፋፍቶ አጠቃላይ ሶማሌ እንዳይቆጣጠር ስጋት አላት። በሌላ በኩል ደግሞ እገሌ ይግባልኝ እገሌ ይውጣልኝ የሚል ሀሳብ ታቀርባለች። ያውም ደግሞ እገሌ ይውጣልኝ የምትለው በሰላም ማስከበር ላይ ትልቅ ሚና ያለውን የኢትዮጵያን ሰራዊት ነው። የኢትዮጵያን ሰራዊት በኢህአዴግም ጊዜ አሁን ባለው መንግስትም ላይ ማለት የሰላም በማስከበር ትልቅ ሚና እየተጫወተ ነው። የኢትዮጵያ ሰራዊት ባይኖር ብለን ስናስብ ባይኖር አልሸባብ በእርግጠኛነት እንደ ልቡ ይፈነጭበታል። አልሸባብ ብቻውን ሳይሆን ሌሎች ወዳጆቹን እነ አይኤስን እነ አልቃይዳን ግቡ ብሎ ያሰማራል። ለምን? Control ያደረገው የኢትዮጵያ ሰራዊት ነው አልሸባብ። ይሄ ብዙ ወደኋላ አይቶ ወይም የቀጠናውን እንትን ማየት ይቻላል። ስለዚህ አሁን የሶማሌ መንግስት ጁባላንድ ነው፣ ጁባላንድ አይሰማራ እና ሌላ ቦታ ላይ ወይም south ምንድን ነው ያልከው?
South West።
South West። የሚገርም እኮ ነው። ለምን ያን መምረጥ እንደፈለገ I don't know። ግን አንድ መረጃ ላይ እንደሰማሁትኝ ጁባላንድ ላይ የኬንያን ሰራዊት settle ለማድረግ አስቧል። የሰላም አስከባሪውን ኃይል የሚያሰማራው አፍሪካ ህብረት ነው። በመሰረቱ የኢትዮጵያ የሶማሌ መንግስትን ይሄ ይግባልኝ ይሄ ይውጣልኝ ማለት መብትም ላይኖረው ይችላል። ምክንያቱም የአፍሪካ ህብረት ነው ሊያሰማራ ወይም እዛ ሰራዊቱን deploy ሊያደርግ የሚችሉ። የሶማሌ መንግስት አሁን በውጭ ኃይሎች drive ስለሚደረግ ወይም አዲስ commitment አዲስ negotiation ስለፈጠረ ከሌሎች ከነ ኡጋንዳና ጅቡቲ ጋር ከመሳሰሉት ጎረቤት ሀገራት ጋር አዲስ ስምምነት ስለፈጠረ፣ already የፈጠረው መቼ መሰለ? በኢትዮጵያ ጋር ከነበረው ግጭት አማካኝነት ነው። አሁን ደግሞ እነሱን ደግሞ መካድ ደግሞ ሌላ ነገር እንዳይሆንበት መሰለኝ ሳስበው ገብቷል። ይሄን ያክል shit አሁን ኬንያ ጦር ታስገባ ነው። ወዴት ነው የሚሰማራው? ወደ ጁባላንድ ይመስለኛል። ጅቡቲም በዛ area በዛ ቀጠና ነው settlement የሚኖረው። እና እንግዲህ አሁን የሶማሌ መንግስት እርስ በርስ የተምታታ የተጋጨ ሁኔታ ውስጥ ነው ያለው። ምክንያቱም ከኢትዮጵያ ጋር ቅራኔ በፈጠረበት ወቅት promise የገባቸው ነገሮች አሉ። የግብፅ ሰራዊት ለማስገባት
የኢትዮጵያን አስወጣለሁ
የኢትዮጵያን አስወጣለሁ። አየህ፣ እርስ በርስ clash ያደረገ ይመስለኛል። ለዚህ ነው ፕሬዚዳንቱም የውጭ ጉዳይ ሚኒስተር፣ ሚኒስተር ዴታው የሚሯሯጡት በየእንትኑ፣ አንደኛው እዚህ እንሂድ፣ አንዳችን አስመራ እንሂድ፣ አንዳችን ካይሮ፣ አንዳችን
አዲስ አበባ፣
ዶሃም ምንም እና እንደዚህ አይነት ውዥንብሮች እንትን ያለው በአንድ ዓመት ውስጥ ምን ፈጥሯል? ከኢትዮጵያ ጋር ከዚህ በኋላ አልታረቅም ብሎ ወደ ጦርነት ምገባ ብሎ የሆኑ agreement ኦችን ፈጽሟል።
ብዙ ነገሮችን
እነዚህ agreement ኦች ከኬንያም ጋር ፈጽሟል። ጁባላንድ ላይ አየህ። አሁን ዞሮ ዞሮ ግን ለሶማሌ ማለት ከሶማሌ የሚሻለው ከኢትዮጵያ ጋር ያለውን ወዳጅነት ሰላማዊ smooth ማድረግ ነው የሚሻለው እና በ AUSSOM ውስጥ ያለውን የኢትዮጵያን ሚና ደግሞ አሁንም ቀጣይነት እንደ ልክ ATMIS ላይ እንደነበረው ሰራዊቱ እንጂ በ AUSSOM ላይ አይገቡም ብሎ ሊከለክል የሚጎዳው ራሱ ነው። የሚጎዳው Horn of Africa የእሱ ጦስ በእርግጥ ወደ ኢትዮጵያ መምጣቱ አይቀርም እና የሶማሌ መንግስትን ከጀርባው ነው drive የሚያደርጉ ኃይሎች አሉ። በዋነኝነት ግብጽ። አሁን እኮ በዘዴ በ Red Sea ላይ ያለንን power፣ ያለንን ሊኖረን የሚገባውን ባህር ኃይል ልታሳጣን ነው ማለት አሳጣችን እንጂ ባጭሩ። ምክንያቱም ከሶማሌ ጋር ስትስማማ ከሶማሌላንድ ላይ ጋር ያለው ግንኙነት fail ያደርጋል። ሁለቱን ይዘህ በአንድ እንትን ላይ የምትሄድበት ሁኔታ አይደለም እና ከባድ ነው።
በጣም አሪፍ ጥሌ። እንግዲህ የሶማሊያና የኢትዮጵያ ጉዳይ የሁለቱ ሀገራት ብቻ ጉዳይ አይደለም። ኤርትራም፣ ግብፅም፣ ሌሎችም ደግሞ ታላላቅ ሀገራት በአንድም በሌላም መልኩ እጃቸው ያለበት ጉዳይ ነው። እንግዲህ ወደፊት ደግሞ ምናልባት የሶማሊያ የልዑካን ቡድንም ወደዚህ መጥቶ ከተነጋገሩ በኋላ የሚደርሱበት ጉዳይ ምንድን ነው የሚለውን ማየታችን አይቀርም። ያኔ ደግሞ ተመልሰን ይህንን ጉዳይ የምናየው ይሆናል። የዛሬውን ግን እዚህ ላይ ማብቃት ይኖርብናል። በጣም አድርጌ አመሰግናለሁ። ውድ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ ደግሞ እንዲሁ በሌላ ርዕሰ ጉዳይ እንጠብቃችኋለን። የትኛውም አይነት ሀሳብ አስተያየት ሲኖራችሁ በስልክ መስመራችን በመደወል የሀሳብ መስጫ ሳጥኑ ላይ ደግሞ በመጻፍ ሀሳቦቻችሁ ልታጋሩን ትችላላችሁ። ለዛሬው እጅግ አድርገን እናመሰግናለን። ጥላሁን አክሊሉና ማህደገፋ ነበርን። ጤና ይስጥልን።